ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አቤኒ ስፖርት ቤተሰቦች እንደምን አላችሁልኝ? በዛሬው ዕለት ከውጭ ሀገርና ከሀገር ውስጥ ያልተሰሙ አዳዲስ ዜናዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like እና subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስፍሩ። የዛሬውን ዜና የማቀርበው እኔ አቤኒ ከሌሎች ባልደረቦቼ ጋር በመሆን ነው። ከሀገሩ ዜናዎች ስጀምር የኢትዮጵያ ቤትኪንግ ፕሪሚየር ሊግ 20ኛው ሳምንት ጨዋታ ትላንትና ቀጥሎ ተደርጓል። አዲስ አበባ ከተማና አዳማ ከነማ ነጥብ ተጋርተው መውጣት ችለዋል። የ20ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ቀጥሎ ሲካሄድ አዲስ አበባ ከተማ ከአዳማ ከነማ አቻ በሆነ ውጤት ማጠናቀቅ ችለዋል። አዲስ አበባ ከተማ በ20 ነጥብ 14ኛ ደረጃ ላይ ሲቀመጥ የትላንትናውን ውጤት ተከትሎ አዳማ ከነማ በ25 ነጥብ 9ኛ ደረጃ ላይ ተቀምጧል። በቀጣይ አዲስ አበባ ከተማ ከሀዲያ ሆሳዕና እንዲሁም አዳማ ከነማ ከሲዳማ ቡና ጋር ነው ጨዋታቸውን የሚያደርጉት። ሌላኛው ምሽት ላይ የተደረገው ጨዋታ ወልቂጤ ከነማና ድሬዳዋ ከነማን ያገናኘ ጨዋታ ነው። ይህ ጨዋታን በአቻ ውጤት የተጠናቀቀ ሲሆን የወልቂጤ ከነማን ግብ ያስቆጠረው ጌታነህ ከበደ ሲሆን ለድሬዳዋ ደግሞ ሄኖክ አየለ ባስቆጠረው ግብ ጨዋታውን 1 አቻ በሆነ ውጤት ማጠናቀቅ ችለዋል። በዘንድሮ የውድድር ዓመት ጌታነህ ከበደ 12ኛ ግቡን ነው በቤቲንግ ኢትዮጵያ ፕሪሚየር ሊግ ላይ ማስቆጠር የቻለው። ወልቂጤ ከነማ በ25 ነጥብ 11ኛ ደረጃ ላይ ሲቀመጥ የትላንትናውን ውጤት ተከትሎ ድሬዳዋ በ21 ነጥብ 13ኛ ደረጃ ላይ ተቀምጧል። በቀጣይ ወልቂጤ ከነማ ከአርባ ምንጭ እንዲሁም ድሬዳዋ ከሰበታ ከነማ ጋር ጨዋታቸውን የሚያደርጉ ይሆናል። በዛሬው ዕለትም የቤቲንግ ኢትዮጵያ ፕሪሚየር ሊግ ጨዋታ የሚካሄድ ሲሆን ቀን 9 ሰዓት ላይ አርባ ምንጭ ከፋሲል እንዲሁም ምሽት 12 ሰዓት ላይ ተጠባቂው ሀዲያ ሆሳዕና ከሐዋሳ ከነማ ጋር ጨዋታቸውን የሚያደርጉ ይሆናል። የዛሬውን ጨዋታ ሀዲያ ሆሳዕና ማሸነፍ ከቻለ ነጥቡን 28 በማድረስ ስድስተኛ ደረጃ ላይ መቀመጥ ይችላል። ወደ ውጭ ሀገር ዜናዎች ስናልፍ
አሰልጣኝ ሆዜ ሞሪኒዮ እንግዲህ ወደ ሳንሲሮ ጁሴፔ ሜዛ አቅንተው ሽንፈትን ባስተናገዱበት ጨዋታ በኢንተር ሚላን ደጋፊዎች ደማቅ አቀባበል ተደርጎላቸዋል። ሆዜ ሞሪኒዮ ሲናገሩ እንግዲህ በኢንተር ሚላን ደጋፊዎች በተደረገልኝ አቀባበል ደስተኛ ነኝ። ከኢንተር ሚላን ጋር ጨዋታ እያለን ይሄ መናገር አልችልም፣ ነገር ግን ኢንተር ሚላን የጣሊያን ሴሪኤን እንዲያሸንፍ እፈልጋለሁ ሲሉ ተደምጠዋል። ሞሪኒዮ እንግዲህ በኢንተር ሚላን ቤት በ2009-10 የውድድር ዓመት እንግዲህ የአውሮፓ ቻምፒየንስ ሊግን ጭምር እንግዲህ በኢንተር ማሸነፋቸው የሚታወስ ነው። ዛሬ ምሽት በኢቲሃድ ስቴዲየም በማንቸስተር ሲቲና ሪያል ማድሪድ መካከል የሚካሄደው ተጠባቂ የአውሮፓ ቻምፒየንስ ሊግ ጨዋታ የሚመሩት ዳኛ ይፋ ተደርገዋል። ሮማኒያዊው የመሀል ዳኛ ኢስታቫን ኮቫክስ የሁለቱን ቡድኖች እንግዲህ የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ የመጀመሪያ መርሃ ግብር እንዲመሩ መመረጣቸው ነው እየተገለጸ የሚገኘው። የባቫሪያኑ ክለብ ባየር ሚውኒክ ፖላንዳዊ international አጥቂ ሮበርት ሌቫንዶስኪ ለሽያጭ እንደማይቀርብ ይፋ አድርገዋል። የ33 ዓመቱ አጥቂ በአሊያንዝ አሬና ያለው የኮንትራት ውል ቆይታ በመጪው የውድድር ዘመን መጨረሻ የሚጠናቀቅ መሆኑ ይታወቃል። ባየር ሚውኒክ እንግዲህ ባሳለፍነው ቅዳሜ በሜዳው በደር ክላሲካ ግጥሚያ ተከታዩን ቦሩሲያ ዶርትሙንድን አስተናግዶ 3-1 ማሸነፉን ተከትሎ የቡንደስሊጋውን ክብር ለ10ኛ ተከታታይ ዓመት ማንሳት መቻሉ ማረጋገጡ ይታወሳል። የባርሴሎና እግር ኳስ ክለብ ፕሬዝደንት የሆኑት ዮሃን ላፖርታ ከጥቂት ቀናት በፊት ፖላንዳዊን አጥቂውን እንግዲህ ክለባቸውን ሊቀላቀል የሚችልበት እድል መኖሩን ማሳወቃቸው የሚታወስ ሲሆን ይህ የሚሆነው ግን ባየር ሚውኒክ ባለስልጣናት ፍቃደኛ መሆን ሲችሉ ብቻ መሆኑን መናገራቸው የሚታወስ ነው። ቶማስ ቱሄል አንቶኒዮ ሩዲገር ክለቡን መልቀቁ አይቀሬ መሆኑን አረጋግጠዋል። የምዕራብ ለንደኑ ክለብ ቸልሲ ጀርመን international የመሀል ተከላካዩን አንቶኒ ሩዲገርን በክረምት የዝውውር መስኮት በነፃ ዝውውር ማጣቱ እርግጥ መሆኑን የሰማዮቹ አሰልጣኝ ቶማስ ቱሄል አሳውቀዋል። ሩዲገር እንግዲህ በስታምፎርድ ብሪጁ ክለብ እንግዲህ ያለውን የኮንትራት ውል ቆይታ በውድድር ዘመኑ መጨረሻ የሚጠናቀቅ መሆኑ ይታወቃል። ተከላካዩ ከወራት በፊት የኮንትራት ውሉን ለማደስ ከስምምነት ላይ ደርሶ እንደነበር ሲገለጽ መቆየቱ የሚታወስ ሲሆን ይሁንና እንግዲህ በክለቡ ሮማን አብራሞቪች ላይ የተጣለውን እገዳ ተከትሎ ከክለቡ ለመለያየት እንዲገደድ ምክንያት መሆኑ ነው ቶማስ ቱሄል የተናገሩት። ቡድናቸው እንግዲህ በፕሪሚየር ሊጉ በሜዳው የዴቪድ ሞይስን ዌስትሃም ዩናይትድን አስተናግዶ በክሪስቲያን ፑሊሲክ ብቸኛ የመጨረሻ ደቂቃ ጎል ካሸነፈበት ጨዋታ በኋላ በነበረው ጋዜጣዊ መግለጫ ላይ የተናገሩት። ሌሎቹ የቡድኑ የኋላ መስመር ተሰላፊዎች አንድሪያስ ክሪስተንሰን እና አምበሉ ሴዛር አዝፒሊኩዌታም በተመሳሳይ በቼልሲ እግር ኳስ ክለብ ያላቸው የኮንትራት ውል ቆይታ በመጪው ክረምት የሚጠናቀቅ መሆኑ ይታወቃል። ሁለቱም ተጫዋቾች ደግሞ ምናልባትም ወደ ስፔኑ ክለብ ባርሴሎና የማምራት እድልም እንዳላቸው እየተነገረ ይገኛል። አንቶኒዮ ሩዲገር ግን ሪያል ማድሪድን ለመቀላቀል ተቃርቧል ተብሏል። የቸልሲው ጀርመን የመሃል ተከላካይ አንቶኒዮ ሩዲገር በዘንድሮ የውድድር ዓመት መጨረሻ ከሰማያዊዎቹ ጋር ያለው ኮንትራት ሲጠናቀቅ ወደ ሪያል ማድሪድ ለማቅናት መቃረቡ ተገልጿል። አንቶኒዮ ሩዲገር እንግዲህ በቃል ደረጃ ከሪያል ማድሪድ ጋር ሙሉ ለሙሉ በስምምነት ላይ የደረሰ ሲሆን ከስፔኑ ክለብ የረጅም ጊዜ ኮንትራት እንደሚቀርብለትም ነው እየተዘገበ የሚገኘው። በራዮ ቫልካኖ ሽንፈት የቀመሰው የባርሴሎና አሰልጣኝ ቀጣይ ጨዋታዎችን ልክ እንደ ፍጻሜ በመቁጠር መፋለም እንዳለባቸው አስጠንቅቀዋል። የካታላኑ ክለብ ባርሴሎና ከትላንትና በስቲያ ምሽት በሜዳው ካምፕ ኑ ራዮ ቫልካኖን አስተናግዶ 1-0 መሸነፋቸውን ተከትሎ በቻምፒየንስ ሊጉ የሚያሳትፋቸውን ቦታ ይዘው ለማጠናቀቅ በቀጣይ የሚኖራቸውን ጨዋታዎች ልክ እንደ ፍጻሜ በመቁጠር መፋለም እንዳለባቸው የብሉ ግራናዎቹ አሰልጣኝ ዣቪ ሄርናንዴዝ አሳስቧል። ባርሳ እንግዲህ በተስተካካይ የምሽቱ ጨዋታ መርሃ ግብሩ ሽንፈቱን ማስተናገዱን ተከትሎ ሊጠናቀቅ የአምስት ጨዋታ ዕድሜ በቀረው ሊግ ከመሪው የካርሎ አንቸሎቲ ሪያል ማድሪድ ጋር ያለውን የነጥብ ልዩነት 15 ሲሆን ሎስ ብላንኮዎቹ በሳምንቱ መጨረሻ ከኢስፓኞል በሚያደርጉት ግጥሚያ አንድ ነጥብ ብቻ ማግኘት ከቻሉ የላሊጋው ባለክብር መሆን ማረጋገጣቸው የሚችሉ ይሆናል። ባርሳ እንግዲህ በያዝነው የሚያዝያ ወር በካዲዝ በላሊጋው በተመሳሳይ ያልተጠበቀ ሽንፈት ማስተናገዱ የሚታወስ ሲሆን በዩሮፓ ሊጉም በካምፕኑ በሩብ ፍጻሜ መልስ ጨዋታ በአይንትራክት ፍራንክፈርት ተሸንፎ ከመድረኩ መሰናበቱ የሚታወስ ነው። ጀርገን ክሎፕ ከሲቲ ጋር ያላቸውን የነጥብ ልዩነት ወደ አንድ ማጥበብ መቻላቸው መደሰታቸውን አስታውቀዋል። መጀመሪያ የነበራቸው ደካማ አቋም ግን አስጨንቋቸው እንደነበር ነው የተናገሩት። የሊቨርፑል አሰልጣኝ ጀርገን ክሎፕ ከትላንትና በስቲያ ምሽት ቡድናቸው በመርሲሳይድ ደርቢ የፍራንክ ጄምስ ላምፓርድን ኤቨርተን በአንፊልድ አስተናግዶ 2-0 በማሸነፍ ከመሪው ማንቸስተር ሲቲ ጋር ያለውን የነጥብ ልዩነት ወደ አንድ ማጥበብ በመቻላቸው መደሰታቸውን አስታውቀዋል። በመጀመሪያው አጋማሽ የጨዋታ ክፍለ ጊዜ የነበራቸው ደካማ አቋም ግን አስጨንቋቸው እንደነበር ሳይሸሽጉ ተናግረዋል። ቀዮቹ እንግዲህ በሊጉ ካደረጓቸው የመጨረሻ 13 ጨዋታዎች መካከል 12ኛ ድላቸውን ማስመዝገብ ችለዋል። ሊቨርፑል በጨዋታው ከ82% በላይ የኳስ ቁጥጥር ብልጫ የነበረው ሲሆን ከ2003 2004 የውድድር ዘመን በኋላም በግላቸው ከፍተኛ የሆነ የተመዘገበ ሲሆን በ2017-18 የውድድር ዘመን ማንቸስተር ሲቲ በስዋንሲ ላይ ከወሰደው ከፍተኛ የኳስ ቁጥጥር ብልጫ በኋላ በሊጉ ሁለተኛው ከፍተኛ በመሆን ተመዝግቧል። በጨዋታው እንግዲህ ቀዮቹ አሸናፊ መሆናቸውን ያረጋገጡበትን የድል ጎሎች አንድሪው ሮበርትሰን እና ዲቮክ ኦሪጊ ከመረብ ጋር ማገናኘታቸው የሚታወስ ነው። አርሰናል መልሶ ታሚ አብርሃም ላይ ፍላጎቱን አሳይተዋል። አርሰናል top four ካጠናቀቀ እንግሊዛዊን ወጣት አጥቂ ላይ መልሶ ንግግር ይጀምራል። እንዲሁም ደግሞ እስከ 50 ሚሊዮን ፓውንድ ድረስ ሊያወጣ ይችላል እየተባለ ይገኛል። በአርሰናልና በጋብሪኤል ሄሱስ ወኪሎች መካከል እየተደረገ ያለው ድርድር በጥሩ ሁኔታ ቀጥሏል። እናም ሁሉም አካላት ዝውውሩን ለማጠናቀቅ ከፍተኛ ፍላጎት አላቸው። በክለቦቹ መካከልም የመጨረሻው ስምምነት ላይ አልተደረሰም። ነገር ግን ሁለቱም ክለቦች በዋጋው ዙሪያ ግልጽ የሆነ አረዳድ አላቸው እየተባለ ይገኛል። አሁን ላይ ቪክተር ኦዝሚኔ በፕሪሚየር ሊጉ ክለቦች እንግዲህ አይን ውስጥ መግባቱ እየተገለጸ ይገኛል። በተለይም አርሰናል ደግሞ በወኪሎች በኩል ጠንከር ያሉ እርምጃዎችን የወሰደ ክለብ ነው። ኦዝሚኔ አርሰናልን ቢቀላቀል ደስተኛ ነው ተብሏል። በእርግጥ አሁን ምንም አይነት ስምምነቶች አልተደረሱም። ምክንያቱም ተጫዋቹ በቻምፒየንስ ሊግ መጫወት እንደሚፈልግ ነው ጋዜታ ዴሎ ስፖርት እየዘገበ የሚገኘው። ማርከስ ራሽፎርድ እና ጀሲ ሊንጋርድ ከአርሰናል 3-1 ሽንፈት በኋላ ለአርሰናል ደጋፊዎች ማሊያ መስጠታቸው ተገልጿል። ቅዳሜ ዕለት እንግዲህ ማርከስ ራሽፎርድ እና ጀሲ ሊንጋርድ የግጥሚያ ማሊያቸውን ለአርሰናል ደጋፊዎች ሲሰጡ መታየታቸው ተገልጿል። ሁለቱም ተጫዋቾች በ3-1 ሽንፈት ተቀይረው ወደ ሜዳ ቢገቡም በሜዳው ላይ ምንም አይነት ትኩረት የሚስብ ጨዋታ ማድረግ አልቻሉም። በተጨማሪም ጀሲ ሊንጋርድ በዚህ season መጨረሻ ኦልድትራፎርድን በነፃ ሊለቅ ይችላል ተብሏል። ራሽፎርድ ኮንትራቱ በ2023 የሚያልቅ ሲሆን እሱም ከዩናይትድ የመውጣት እድል አለው ተብሏል። የዩናይትድ ደጋፊዎች በተግባራቸው በተለይም ከአስከፊ ሽንፈት በኋላ ደስተኛ እንዳልነበሩ ነው መረዳት የተቻለው። ፍራንኪ ዲዮንግ በኤሪክ ቴንሃግ እጅጉን ይፈለጋል ተብሏል። ማንቸስተር ዩናይትዶች በዘንድሮ የውድድር ዓመት ክረምት የባርሴሎና ድንቅ አማካይ ፍራንኪ ዲዮንግን ማስፈረም ይፈልጋሉ። የባርሴሎና አሰልጣኝ ዣቪ ሄርናንዴዝ እና ተጫዋቹ በባርሳ ቤት መቀጠል ይፈልጋሉ። ነገር ግን ባርሴሎናዎች ባለባቸው ከባድ የሚባል የፋይናንስ ቀውስ ለተጫዋቹ ዝውውር ከ70 ሚሊዮን ዩሮ በላይ የሚቀርብ ከሆነ ክለቡ ተጫዋቹን ሊሸጠው እንደሚችል ነው እየተነገረ የሚገኘው። ራልፍ ራንግኒክ የማንቸስተር ዩናይትድ የመሃል ሜዳ ክፍል ለዘመናዊ ጨዋታ የሚፈልገውን ጉልበትና አካላዊ ብቃት ባለማግኘቱ አሳስቧቸዋል። እናም ይህ የሜዳ ክፍል አስቸኳይ ትኩረት የሚያስፈልገው ቦታ ነው ብለው ያምናሉ። ራልፍ ራንግኒክ በዚህ ቦታ ላይ እንግዲህ ቢያንስ ሁለት በደንብ መሯሯጥ የሚችሉና ጉልበት ያላቸው እንዲሁም ደግሞ በፈጠራ ብቃታቸውም ጥሩ የሆነ ተጫዋቾች እንደሚያስፈልጋቸው አምነዋል። ራልፍ ራንግኒክ በተጨማሪም ለጆን መርታ እና ሪቻርድ አርኖልድ ብዙዎች የማንቸስተር ዩናይትድ ተጫዋቾች ለዓላማ ብቁ ያልሆኑና በአካል ብቃት ላይ የማይሰሩና ፈጣንና ጠንካራ ተጋጣሚዎች ሲያገኟቸው ሊቋቋማቸው እንደማይችሉ ነው እየተነገረ የሚገኘው። ማንቸስተር ሲቲዎች ፖል ላቤሌ ፖግባን በውድድር ዓመቱ መጨረሻ በነፃ ለማስፈረም ከፍተኛ ፍላጎት አላቸው። ፔፕ ጋርዲዮላ ፖል ፖግባን እንዲያስፈርሙለት ለማንቸስተር ሲቲ አመራሮች ቀጭን ትዕዛዝ ሰጥቷል ሲል ዘ ዴይሊ ስታር ነው እየዘገበ የሚገኘው። ማውሪዚዮ ፖቼቲኖ በቅርቡ ከፓሪስ ሰን ጀርሜን አሰልጣኝነቱ ሊባረር ነው። ፖቼቲኖ ክለቡን መልቀቅ ይፈልጋል። ክለቡም የሚከፍለውን ከፍሎ ከክለቡ እንዲወጣ ይፈልጋሉ። ስለ ክፍያው ጉዳይም እየተደራደሩ ነው። አንቶኒዮ ኮንቴና ዚነዲን ዚዳን እሱን ለመተካት የታሰቡ አሰልጣኞች ናቸው። ኪሊያን ምባፔ ሀሳቡን ሰጥቷል። ሊዮኔል ሜሲ ይህንን የ French ሊግ ዋንን ዋንጫ እንድናነሳ ብዙ ረድቶናል። እሱ ባይኖር ኖሮ ካስቆጠርኳቸው ግቦች ግማሽ እንኳን አይኖረኝም ነበር ሲል ሀሳቡን መስጠቱ ነው እየተነገረ የሚገኘው። በቀጣይ ክረምት ይፈርማሉ ተብሎ ከሚጠበቁ ወሳኝ ተጫዋቾች መካከል በማንቸስተር ዩናይትድ ቤት አንደኛው ዴክላን ራይስ ነው። ነገር ግን እድሉ ከጊዜ ወደ ጊዜ እየጠበበ መጥቷል። የመጀመሪያው ነገር የእንግሊዝ ተጫዋቾች ዋጋ ውድነት ነው። ቀጣዩ ደግሞ አሰልጣኝ ይህንን team እንደ አዲስ ስለሚገነባ አንድ ተጫዋች ብሎ የተበጀተለትን በጀት ማጋመስ አይፈልግም። ሲቀጥል ደግሞ አሰልጣኙ ከፍተኛ ዋጋ የሚያወጡ ተጫዋቾች ላይ እምብዛም ፍላጎት የለውም። ምናልባትም ሩበን ኔቬስን ሊያስፈርሙት ይችላሉ እየተባለ ይገኛል። ሌላኛው ደግሞ የእንግሊዝ ተጫዋቾች የአቋም መውረድ ያሳስበዋል። በተጨማሪም ቸልሲም የእሱ ዋነኛ ፈላጊ እንደሆነ ነው እየተነገረ የሚገኘው። በኤሪክ ቴንሃግና በማንቸስተር ዩናይትድ እየተፈለገ የሚገኘው የአያክስ አምስተርዳሙ ጁሪያን ቲምበር ስለ ዝውውሩ ሀሳቡን ሰጥቷል። አሁን ላይ በአያክስ ጥሩ ነኝ። አሁንም ድረስ እንግዲህ ብዙ መማር የሚችላቸው ነገሮች አሉ። በተለይም ደግሞ በቻምፒየንስ ሊጉ መጫወት የምችል ከሆነ ሲል ሀሳቡን መስጠቱ ነው እየተሰማ የሚገኘው። ፍሬድ በኤሪክ ቴንሃግ ቅጥር ላይ ሀሳቡን ሰጥቷል። በጣም ጥሩ ዜና ነው። እዚህ ብዙ የሚረዳን ታላቅ ደረጃ ላይ የሚገኝ አሰልጣኝ ነው። አያክስን ተመልክቻለሁ። እናም ጥሩ እግር ኳስ የሚጫወቱ ምርጥ ቡድን ነው። እሱ ብዙ እንደሚረዳን እናውቃለን። እናም በሚቀጥለው ዓመት ዋንጫዎችን እንደምናነሳ ተስፋ እናደርጋለን ብሏል።
የዛሬውን ዜና ጨርሻለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉ። Like እና subscribe በማድረግ ቤተሰብ ይሁኑ።